ምድራችን በጊዜ ሽክርክሪት የተለያዩ አስገራሚና አስደናቂ እውነቶችን ታስተናግዳለች። ከተለያዩ የዓለማችን ጥጋጥጎች የሚሰሙ ዜናዎች አንዳንዶቹ የሚያስገርሙ፣ አንዳንዶቹ የሚያስደነግጡ፣ ሌሎቹ ደግሞ በፈገግታ ጥርስ የሚያስፈለቅቁ ይሆናሉ። ሰላም ተከታታዮቻችን፣ ይህ ትንግርት ሰሞንኛ ነው። ከወደ ህንድ ከሰሞኑን የተሰማው ወሬ አነጋጋሪ ሆኗል። ወሬው የተሰማው ከሀገር ህንድ ጉጅራት ግዛት ፓርዲሽንጋ ከተሰኘች መንደር ነው። በዚህ መንደር የሚኖሩ የአንድ ቤተሰብ አባላት ረዥም ዕድሜ ያስቆጠረች ሱዙኪ ዋገን መኪናቸውን ከመሸጥ ይልቅ እንደ ሰው አልቅሰውና እርም አውጥተው ቀብረዋታል። ለ18 ዓመታት ላገለገለች ሱዙኪ ዋገን አር መኪናቸው ከፍተኛ ወጪ በማውጣት የቀብር ስርዓት ያከናወኑት እኚህ ቤተሰቦች ለበርካታ ዓመታት ያገለገለችውን መኪናቸውን ለማመስገንና በተገቢ መንገድ ለመሰናበት የቀብር ስርዓቱን እንደፈጸሙ ተናግረዋል። መኪናዋ በታማኝነት ቤተሰቦቻችንን ለዓመታት አገልግላለች ያሉት ቤተሰቦቹም 1500 የመንደራቸው ነዋሪዎች በተገኙበት ነው የቀብር ስነ ስርዓቱን የፈጸሙት። የቤቱ አባወራ የሆነው ፓትሪክ ሳንጄይ ፖላር በአሁኑ ሰዓት በርካታ ውድ መኪኖች እንዳላቸው ተናግረው ትልቅ ዋጋ የምንሰጣት መኪናችን ግን ይህቺ ሱዙኪ ዋገን የቤተሰባችን መኪና ናት። ምክንያቱም እዚህ ደረጃ ሳንደርስ በፊት ያገለገለችን ያመላለሰችን ይህቺው ተሽከርካሪ ናትና ብሏል። ለመኪና የቀብር ስርዓት ፈጽመው በዓለም አቀፍ ደረጃ መነጋገሪያ የሆኑት እኚህ ህንዳውያን ቤተሰቦች ለቀብር ስርዓቱ 549 ሺህ የኢትዮጵያ ብር ወጪ አድርገዋል። ሱዙኪ ዋገን መኪናዋ በአበባ ጉንጉን አጊጣ 15 ጫማ ወይም 4.5 ሜትር ጉድጓድ ተቆፍሮላት የቀብር ስርዓቷ ተፈጽሞላታል። ቤተሰቦቹ ወደፊት በመቃብሯ ላይ ዛፍ የመትከል ሀሳብም እንዳላቸው ለጋዜጠኞች አጋርተዋል።